እንዴት የ3 ዓመት ሕፃን እንዲህ ሊሰራ ይችላል ብለን መከራከር አንችልም። ምክንያቱም እግዚአብሔር የበለዓምን አህያ አናግሯል። የሰማርያን ድንጋዮችም እንዲያመሰግኑ አድርጓል። ስለዚህ ባለስልጣኑ እግዚአብሔር ያደረገው ታሪክ ነው። እንደኛ አስተሳሰብ የ3 ዓመት ሕፃን እንዴት ሊናገር ይችላል? የ3 ዓመት ሕፃን የእናቱን mother tongue፣ የራሱን የእናቱን ቋንቋ መናገር አይችልም። የ3 ዓመት ሕፃን የትኛውንም ሀሳብ ማብራራት አይችልም። እግዚአብሔር ታምሩን ሲሰራ ግን የበለዓምን አህያ አናግሯል። የበለዓም አህያ ነቢዩ ሰነፉን ነቢይ በለዓምን ገስጸዋለች። የሰማርያ ድንጋዮች የኢየሱስ ክርስቶስን አምላክነት መስክረዋል፣ አመስግነዋል። ስለዚህ ለምን የምንለው ለምን ማለት አይቻልም፣ የእግዚአብሔር ስራ ስለሆነ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 19 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመላኩ የቅዱስ ገብርኤል ጽላት ባለበት ደብር ሁሉ በየዓመቱ በደማቅ ሁኔታ ይከበራል። ይህ ዕለት እግዚአብሔር በመላኩ ታላቅ የማዳን ታምር የፈጸመበት ታምራዊ ዕለት ነው። እግዚአብሔርን በማምለክ እንደ አለት በተጋድሎ የጸኑትን፣ ለጊዜያዊ መከራ ያልተንበረከኩትን ሕፃኑ ቂርቆስና እናቱ ኢየሉጣን በመላኩ የታደገበት ዕለት ነው ሐምሌ 19። እንኳን ለበዓሉ በሰላም አደረሳችሁ አደረሰኝ እያልሁ በዚህ መሰናዶ ዓመታዊ የበዓሉን ታሪክ አዘጋጅቼ ወደ እናንተ ይድረስ ብያለሁ። ተማሩ። Subscribe እና share በማድረግ የእግዚአብሔርን ድንቅ ስራ ለትውልድ ሁሉ ይንገሩ። በቅድሚያ ሐምሌ 19 2016 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአሶሳ ሀገረ ስብከት ከመንበረ ሰላም ቅዱስ ገብርኤል ካቴድራል ከነበረው የሌሊት የማህሌት አገልግሎትና በአውደ ምሕረት ከተካሄደው ግሩምና ድንቅ መንፈሳዊ አገልግሎት በትንሿ ሞባይሌ ቀነጫጭቤ ያስቀረውትንና አቀነባብሬ በዩቲዩቤ ከጫንሁት ጥቂት ላስቃኛችሁ።
የሐምሌ 19 ስንክሳር ምን እንደሚል በንባብ ላስደምጣችሁና ወደ ስብከቱ ልቀጥል። በዚህችም ቀን ሕፃኑ ቅዱስ ቂርቆስና እናቱ ኢየሉጣ በሰማዕትነት መከራ ተቀበሉ። ይህም ሕፃን ዕድሜው 3 ዓመት ሲሆነው ከሮሜ አገር ወደ ሌላ ሀገር እናቱ ይዘው ሸሸች። በዚያም የሸሸችውን መኮንን አገኘችው። ሰዎችም ነገር ሰሩባት። ወደ እርሱ አስቀረባትና ስለ አምልኮ ጠየቃት። እርሷም መኮንን ሆይ፣ ዕድሜው 3 ዓመት የሆነው ሕፃን አለ፣ አማልክቶችህን ማምለክ መልካም እንደሆነ ወይም እንዳልሆነ ያስረዳን ዘንድ እርሱን ጠይቅ አለችው። ሕፃኑም ወዳለበት ጭፍራውን ልኮ ወደ እርሱ አስመጣው። ሕፃኑም ፊቱ ብሩህና ደስተኛ እንደሆነ አየውና አንተ ደስተኛ ሕፃን ሆይ እንዴት ነህ አለው። ሕፃኑም መልሶ አዎ፣ ለእኔ ደስታ ተጠብቆልኛል፣ ላንተ ግን ሐዘንና ለቅሶ ጥርስ ማፋጨትም ነው። መጽሐፍ ለዝንጎች ተድላ ደስታ የላቸውም ብሏልና አለው። እግዚአብሔር ኃይልና ንግግርን ሰጥቶታልና ብዙ ተናገረ። በዚያም ያሉትን እስካስደነገጣቸው ድረስ ንጉሡን፣ መኳንንቱንና ጣዖታቱን ረገማቸው። ከብርታቱም የተነሳ አደነቁ። መኮንኑም ባፈረ ጊዜ በየአይነቱ በሆነ ስቃይ ታላላቆች የማይችሉትን ታላቅና አስጨናቂ የሆነ ስቃይን አሰቃየው። እናቱንም ከእርሱ ጋር እንደ እርሱ አሰቃያት። እግዚአብሔርም ያለምንም ጉዳት ያነሳቸው ነበር። ብዙዎች አሕዛብም ይህን አይተው አደነቁ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አምነው በሰማዕትነት ሞቱ። የሰማዕትነትንም አክሊል ተቀበሉ። በሕፃኑ ላይም የመንፈስ ቅዱስ ጸጋ አደረበት። ታላላቅ ድንቆችና ታምራቶችንም አደረገ። ብዙዎች በሽተኞችንም አዳናቸው። ከዚህም በኋላ መኮንኑ በታላቅ የናስ ጋን ውስጥ ውሃ ጨምረው በእሳት ያፈሉት ዘንድ አዘዘ። የፍላቱም ድምፅ እንደ ክረምት ነጎድጓድ ሆነ። ያን ጊዜም ፍርሃትና የሃይማኖት ጉድለት በእናቱ ላይ ደረሰባት። ሕፃኑም ስለ እናቱ ወደ እግዚአብሔር ጸለየ። ያን ጊዜ ጌታችን ልቧን ወደ ሰማይ አሳርጎ ለቅዱሳን ሰማዕታት የተዘጋጁ የብርሃን ማደሪያዎችን አየች። ከዚህም በኋላ ጸናች፣ እግዚአብሔርንም አመሰገነችው። ልጇንም ልጄ ሆይ አንተ ከእንግዲህ አንተ አባቴ ነህ፣ እኔም ልጅህ ነኝ አለችው። ያቺ ከእኔ የተወለድህባት ቀን የተባረከች ናት አለች። ወደዚያ ወደ ጋኑ ውስጥ በገቡ ጊዜም የውሃው ፍልሃት እንደ ንጋት ጊዜ ውርጭ ተቀዘቀዘ። ከእግዚአብሔር የታዘዘ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ የእሳቱን ኃይል አቀዝቅዞታልና። ከዚህም በኋላ መኮንኑ ስጋቸው ተቆራርጦ እስከሚወድቅ ድረስ በመቃጥን ውስጥ አድርገው እንዲጎትቷቸው አዘዘ። ከእግዚአብሔርም የታዘዘ መልአክ አዳናቸው። መኮንኑ በታላቅ ስቃይ ያሰቃያቸው ዘንድ አስቦ እስኪመክር ድረስ በወህኒ ቤት ዘጋባቸው። ያን ጊዜም ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ ሕፃኑ ቂርቆስ ወርዶ አጽናናው፣ አረጋጋውም። ስሙን ለሚጠራና መታሰቢያውን ለሚያደርግ ቃል ኪዳን ሰጠው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ቂርቆስና በኢየሉጣ ጸሎት ይማረን፣ በረከታቸውም ይድረሰን ለዘላለሙ አሜን። አርኬ ሰላም ለቂርቆስ እንተ ኢፈርሆ ለነድ ዘይደምጽ ከመ ነጎድጓድ እንበይነ አድምአ ሎቱ ኪዳነ ምሕረት እምወልድ ኢይምጻእ ሞተ ላህም ወበላዕለ ሰብእ ብድብድ ኀበ ተሐንጸ በስሙ ማኅፈድ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን አሜን። እንግዲህ ታሪኩን በስንክሳር ላይ ተዘግቦ በመጠኑ ተመልክተናል። ከዚህ ርዕስ አውጥተን እንነጋገራለን። ርዕሳችን አንተ አቡየ ወአነ ወለትከ፣ you are my father and I'm your child። አንተ አባቴ ነህ፣ እኔም ልጅህ ነኝ። አንተ አባቴ ነህ፣ እኔም ልጅህ ነኝ። የትምህርታችን መሰረታዊ ዓላማ እግዚአብሔር በሃይማኖታቸው የጸና ለበጎ ነገር የሚተጉ ልጆችን እንዲሰጠን መጸለይ፣ መለመን እንዳለብን ማስገንዘብና ማስረዳት ነው። የዘመናችን ልጆች እንዴት ይገለጣሉ? በሃይማኖታቸው የጠኑ ናቸው? ለበጎ ነገር የሚተጉ ናቸው? ወላጆቻቸውን የሚያበረቱ ናቸው? ወላጆቻቸውን የሚያስደስቱ ናቸው? ወይስ ወላጆቻቸውን ወደ ኋላ የሚስቡ? ወይስ ለራሳቸውና ለወላጆቻቸው እንቅፋት የሚሆኑ? ወይስ ለሀገርና ለዓለም በረከት የሚሆኑ? እግዚአብሔርን የሚያስደስቱ ናቸው? ወላጆቻቸውን የሚያስደስቱና የሚታዘዙ ናቸው? ተናጋሪዋ ከዛሬ ጀምሮ አንተ አባቴ ነህ፣ እኔ ደግሞ ልጅ ነኝ በማለት የተናገረችው ቅድስት ኢየሉጣ ናት። የተናገረችው ሕፃን ደግሞ ይህን መልስ የመለሰችለት ለልጇ ለሕፃኑ ቂርቆስ ነው። ሕፃኑ ቂርቆስ ከታሪኩ እንደምናየው የ3 ዓመት ሕፃን ነው። ምክንያቱ ምን ይሆን? ይህን ድንቅ ቃል ያናገራት እርሷ ልጅ ሆና እርሱን አባት ያደረገችበት ምክንያቱ ምንድን ነው ከተባለ ደግሞ በተጋድሎ እንድትጸና፣ በሃይማኖቷ እንድትበረታ፣ ምድራዊ ፈተናን እንድትቋቋም ምክንያት ስለሆናት፣ ስላጸናት፣ ስላበረታት፣ በዚህ ዓለም ላይ የሚታየው መከራ ኃላፊ መሆኑን፣ ነገር ግን ከመከራ በኋላ እግዚአብሔር በሰማዕትነት ለጸኑት፣ በተጋድሎ ለበረቱት፣ በሃይማኖታቸው አምነው ዋጋ ለከፈሉት የሕይወት አክሊልን እንደሚያቀዳጅላቸው፣ የዘላለም ሕይወትን እንደሚያወርሱ በማመን ነው። ስለዚህ ለዚህ ዋጋ ስላበቃት ነው። ለዚህ ብርታት፣ ለዚህ ነገር ምክንያት ስለሆናት ነው። በሚያልፈው ፈተና እንዳትወድቅና የማያልፈውን የዘላለም ሕይወት እንዳታጣ ስላበረታት፣ ስላጸናት፣ በተጋድሎ እንድትቆም ስላደረጋት ነው። ይህን የተናገረበት ምክንያት እግዚአብሔር በሃይማኖታቸው የሚበረቱ ቅዱሳን ልጆችን እንዲሰጠን እንዲያበዛልን የእርሱ መልካም ፈቃድ ይሆንልን። የመቆያ ነጥባችን የሚሆነው በሕፃኑ ቂርቆስና በቅድስት ኢየሉጣ ተጋድሎ ያሉትን ነጥቦች ማየትና በእነዚህ ነጥቦች እኛም በሃይማኖታችን በእምነታችን መበርታት የሚያስችሉን ትምህርቶችን፣ ቁም ነገሮችን መማማር ነው። ነጥቦቹ አንደኛው የምናመልከው ማን እንደሆነ መረዳት እንዳለብን፣ ማምለክ የሌለብን ደግሞ ምኑን እንደሆነ መገንዘብ እንዳለብን፣ በአምልኮ እስከ ሞት መጽናት እንዳለብን፣ በተጋድሎ መበርታት እንዳለብን፣ በተጋድሏችንም እግዚአብሔር አምላክ የሚረዳን መሆኑን ነጥቦችን እናያለን ማለት ነው። የመጀመሪያ የምናመልከውን ማወቅ አለብን። የምናመልከው አንድ አምላካችን እግዚአብሔር ነው። እግዚአብሔር የሰማይም የምድርም አምላክ ነው። እግዚአብሔር ዓለምን ካለመኖር ወደ መኖር ያመጣና የፈጠረ ያስገኘ አምላክ ነው። እግዚአብሔር የሚመግብ አምላክ ነው። እግዚአብሔር ዓለምን የሚገዛ ነው። በኋላም ዓለምን ከመኖር ወደ አለመኖር የሚያሳልፍና ለወዳጆቹ የዘላለም ሕይወትን ለክፉዎች ደግሞ ገሃነመ እሳትን የሚያወርስ ፈራጅ አምላክ፣ ሁሉን አድራጊ አምላክ ነው። ስለዚህ አምላካችን እግዚአብሔር አንድ ነው። መኑ ከመ እግዚአብሔር አምላክነ ወመኑ አምላክነ ዘእንበለ እግዚአብሔር። እንደ እግዚአብሔር እንደ አምላካችን ማን ነው? ያለ እግዚአብሔርስ አምላካችን ማን ነው ብሎ ዳዊት እንደተናገረው አምላካችን እግዚአብሔር አንድ ነው። እሱ እግዚአብሔር ነው። ሁሉን ያስገኘው እሱ ነው። በሰማይ ላይ ያሉትን ፀሐይን፣ ጨረቃን፣ ከዋክብትን ሁሉ እንዲያበሩልን የፈጠረ እርሱ ነው። በምድር ላይ ያሉትን እጽዋትን፣ አዝሬትን፣ አትክልትን ሁሉ በቅለው አፍርተው እንዲመግቡን ምድርን ያዘዘ እንድታስገኝ ያደረጋት እሱ ነው። በባህር በውቅያኖስ ያሉትን ፍጥረታት ሁሉ አጠቃላይ በባህርም በየብስም ያሉ ፍጥረታትን ለሰው ልጆች ፈጥሮ የሰጠ እሱ ነው። ከደቂቅ ዘአካላት እስከ ግዙፋን ድረስ ያሉትን የፈጠረ እሱ ነው። ለምግበ ስጋ ለምግበ ነፍስ እንዲሆኑን የምንመገባቸውን የፈጠረ እሱ ነው። ለአንክሮ ለተዘክሮ የምንጠቀምባቸውን እግዚአብሔርን የምናደንቅባቸውን ከደቂቅ ዘአካላት እስከ ግዙፋን የፈጠረ እሱ እግዚአብሔር አምላክ ነው። እግዚአብሔር አምላክ ሰውን ከፍጥረታት ሁሉ አልቆ የፈጠረ እሱ ነው። ሰውን የወደደ እሱ ነው። ሌላውን ፍጥረት እንዲገዛ ሰውን ያሰለጠነ እሱ ነው። ሰው በእግዚአብሔር አርአያና አምሳል ተፈጥሯልና፣ ስለዚህ ለሰው ክብርን የሰጠ እሱ ነው። ሰማያዊት ኢየሩሳሌምን እንድኖር ሰማያዊ ያደረገን፣ ቀና ብለን እንድንሄድ ያደረገን፣ የሚያስብ አእምሮን የሰጠን እርሱ ነው። ነፍሳችንና ስጋችንን አዋህዶ የፈጠረ እርሱ ነው። ከእግር ጥፍራችን እስከ ራስ ጠጉራችን ያለውን አካላት አባላት ስሜት ሁሉ የሰጠን እርሱ ነው። ሁሉን በስራችን የሚያበረታን እርሱ ነው።
ከእንቅፋት የሚታደገን ሁሉን የሚያደርግልን እርሱ እግዚአብሔር ነው። መስገርትሰ ተቀጥቀጠት ወንሕነሰ ድኅነ፣ ወጥመድ ተሰበረች እኛም ተሻገርን ያሉት እስራኤል በዚህ ምክንያት ነው። ዳዊትም ምንድን ያለ? አፈቅረከ እግዚኦ በኃይልየ፣ እግዚአብሔር ኃይልየ ወጸወንየ ወረዳእየ ወይትዌከል ቦቱ ምእመንየ ወቀርነ ሕይወትየ እንተ ሶበ ጸዋዕክዎ ለእግዚአብሔር እድኅን እምጸርየ። አቤቱ አምላኬ ሆይ እወድሃለሁ፣ አቤቱ መጠጊያዬ፣ አቤቱ ጋሻዬ፣ አቤቱ መመኪያዬ ሆይ እወድሃለሁ። አንተ አምባዬ ነህ፣ አንተ አለቴ ነህ፣ አንተ ጋሻዬ ነህ፣ አንተ መከታዬ ነህ። የእግዚአብሔርን ስም በምጠራ ጊዜ ከሁሉም ከጠላቴም እድናለሁ ብሎ ነቢዩ ዳዊት መዝሙረኛው ዳዊት እንደተናገረው እግዚአብሔር የሚያድነን አምላክ ነው። በሌላ ቦታም ዕቀበኒ ከመ ብንተ ዓይን ወበጽላሎተ ክነፊከ ክድነኒ፣ እንደ ዓይን ብሌን ጠብቀኝ በክንፎች ጥላም ጋርደኝ እያለ የጸለየው ዳዊት ለእግዚአብሔር ነው፣ አዳኝ ለሆነው አምላኩ ነው። ስለዚህ አምላካችን እግዚአብሔር ነው። መኑ ከመ እግዚአብሔር አምላክነ ወመኑ አምላክነ ዘእንበለ እግዚአብሔር እንዳለ። ስለዚህ ማምለክ ያለብን ዓለምን ካለመኖር ወደ መኖር ያመጣውና የፈጠረውን ያዘጋጀልንን እኛንም ነፍስና ስጋችንን አዋህዶ የፈጠረንን የሚመግበን የሚያስተዳድረን በኋላም ከመኖር ወደ አለመኖር ወይንም ደግሞ ይህን ዓለም አሳልፎ በሰማያዊት ኢየሩሳሌም የሚያወርሰን አምላካችንን እግዚአብሔር እርሱ እንደሆነ እሱን ማወቅ አለብን። ትልቁ እውቀት ይሄ ስለሆነ ማለት ነው። ስለዚህ የምናመልከውም እሱን ነው። ሌላ የምናመልከው አምላክ የለንም። አናንያ፣ አዛሪያ፣ ሚሳኤል ወይም ሚሳቅ፣ ሲድራቅ፣ አብደናጎ የተባሉት ሶስት ወጣቶች ወይም ሰለስቱ ደቂቅ ብለን የምንጠራቸው ይህ አይነት ፈተና አጋጥሟቸው ነበር። እንደ ቂርቆስና እንደ ኢየሉጣ ፈተና አጋጥሟቸው ነበር። ያጋጠማቸው ፈተና ምንድን ነው? ንጉሱ ናቡከደነጾር በባቢሎን አውራጃ በዱራ ሜዳ ላይ የወርቅ ጣዖት አቁሞ ይህ አምላክ ነው፣ ስገዱለት፣ የእምቢልታውን፣ የዋሽንቱን፣ የበገናውን፣ የከበሮውን፣ የክራሩን ድምፅ በምትሰሙበት ጊዜ ለአምላኬ ወድቃችሁ ስገዱለት የሚል አዋጅ አሳውጆ ነበር። ሁሉም 70 ነገስታት ሁሉ አጠቃላይ በዛ ያሉ ሀገራት ሁሉ ሕዝብ ሁሉ በየቋንቋው አዋጁ ሲነገረው የከበሮውን፣ የእምቢልታውን፣ የጸናጽሉን፣ የዋሽንቱን ድምፅ ሲሰማ ሁሉም ወድቆ አምላክ ነው ብሎ ሰግዶለታል። በዚህ ሰዓት ነው ሚሳቅ፣ ሲድራቅ፣ አብደናጎ ወይም አናንያ፣ አዛሪያ፣ ሚሳኤል ሶስቱ ወጣቶች እና የሰለስቱ ደቂቅ በዚያ በጣዖቱና በሕዝቡ ላይ ሳቁበት ይላል። እንኳን ሊሰግዱ ሳቁበት ይላል። በዚህ ሰዓት ነው በእነሱ ስልጣን የቀኑት አናንያና አዛሪያ ሚሳኤልን ከንጉሱ ናቡከደነጾር ጋር ለማጣላት እነዚህ ዕብራውያን፣ እነዚህ ስደተኞች፣ እነዚህ በታላላቅ ቦታ ላይ የሾምካቸው፣ እነዚህ ንግስናዬን ያጸኑላኛል ያልካቸው እነሱ ስገዱ ቢባሉ ማሰገድ ሲገባቸው እነሱ በአምላክህ ስቀዋል፣ በሚሰግዱትንም አቃለዋል፣ ሕዝብ እንዲያቃልህ አድርጓል ብለው ለንጉሱ አሻወኩ፣ ነገር ሰሩባቸው። ናቡከደነጾር እጅግ በጣም ተቆጣ። እሳት ለበሰ፣ እሳት ጎረሰ። አናንያን አዛርያን ሚሳኤልን በፍጥነት እንዲያስጠሯቸው አደረገ። አስጠራቸውና እውነት ላቆምሁት አምላኬ አለመስገዳችሁ እውነት ነውን ብሎ ጠየቃቸው። ምንድን ያሉት? ንጉሥ ሆይ በሌላ ስራዎች በጎዎች እንደሆን ታውቃለህ፣ በጎ አፈጻጸም እንዳለን ታውቃለህ፣ ለንግስና ስራ መስራታችንን ታውቃለህ፣ ለሀገርህ ታላላቅ ስራዎችን መስራታችንን ታውቃለህ፣ ታማኝነታችንን ታውቃለህ። እስከ ሞት ድረስ በስራ ታማኞች ነን። ነገር ግን በዚህ ነገር ልንመስልህ አንችልም። እኛ የምናመልከው አምላክ በሰማይ አለ። እኛ የምናመልከው አምላክ በሰማይ አለ። እሱን ነው የምናመልክ። ለዚህ ለጣዖቱ አንሰግድም አሉት። እስኪ በቃ በሰማይ ያለው አምላካችሁ ሲያድናችሁ አያለሁኝ። ብትፈልጉ ብትሰግዱ ከእሳት ከቅጣት ትድናላችሁ፣ ያለበዚያ ግን አምላካችሁ ያስጥላችኋል አያለሁ አለ። እኛ የምናመልከው አምላካችን ከእጅህ ሊያድነን ይችላል። ባያድነንም እንኳ ለዚህ ለጣዖት እንዳንሰግድ በዚህ ልንመስልህ አንችልም ብለው ንጉሱን አሳፍረውታል። በዚህ ሰዓት ንጉሱ እሳት አስነድዶ በዘመኑ ተቀጣጣይ እንጨቶችን ቅንጭብና ሌላ ነገሮችን አድርጎ 40 ክንድ ጉድጓድ አስቆፍሮ ወደ ላይ ደግሞ እሳቱ 40 ክንድ ነበልባሉ እስከሚጓዝ ድረስ አድርጎ በእሳቱ እንዲጣሉ አድርጓል። በእሳት ጣዮቻቸው በእሳቱ ነበልባል በወላፈኑ ተበሉ። እነሱ በሚጣሉበት ጊዜ ግን እግዚአብሔር አምላክ ከሰማይ መልአኩን ላከ። በቅጽበት መጥቶ ያንን እሳቱን በበትረ መስቀሉ ሲነካው ቀዝቃዛ ውሃ አድርጎላቸዋል። ካዲያም እነዚያ ጣዮች በእሳቱ በነበልባሉ ተበልተው ሲሞቱ እነሱ በእሳቱ ውስጥ በጉድጓዱ ሆነው ይትባረክ እግዚአብሔር አምላከ እስራኤል አምላከ አበዊነ፣ የአባቶቻችን አምላክ እግዚአብሔር ይመስገን። ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም፣ ምስጋናው ለዓለምና ለዘላለም የጸና ነውና፣ ማዳን ይችላልና፣ ማድረግ ይችላልና፣ ሁሉን ማድረግ የሚችል እግዚአብሔር ይመስገን እያሉ በነበልባል ውስጥ አመስግነዋል። በዚህ ሰዓት ታላቅ ተአምር ተሰርተዋል። እነዚያ ነገረ ሰሪዎች በእሳት ተበልተው ይሞታሉ ብለው ነበረ። አራተኛው አብሯቸው ይዘምር የነበረው የእግዚአብሔር መልአክ ነው። ናቡከደነጾር እሳቱ በልቷቸው እንደሆነ ለማየት ሲመጣ ግን ያየውን ነገር ማመን አልቻለም። ተደነቀ። እኛ የጣልናቸው ሶስት ልጆችን ሶስት ወጣቶችን ነበረ አስረን የጣልናቸው። አሁን ግን አራተኛም አያለሁኝ። ወራብዑሰ ይመስል ወልደ እግዚአብሔር፣ አራተኛው ግን የእግዚአብሔር እንዲያውም አራተኛው የእግዚአብሔርን ሰው ይመስላል፣ የእግዚአብሔርን ልጅ ይመስላል። ስለዚህ ምን አይነት ተአምር ነው የማየው? ከልብሳቸው እንኳ ነጭ ልብሳቸው እንኳ አንድ ጠለሽት አልነካውም። በዚያ ላይ ፈጣሪያቸውን እያመሰገኑ ነው ብሎ ተደነቀ። በዚህ ሰዓት ምንድን ያለ? እናንት የልዑል አምላክ ልጆች ሚሳቅ፣ ሲድራቅ፣ አብደናጎ ኑ ውጡ፣ ኑ ውጡ። መልአኩን የላከ ከአምላካቸውም በቀር ለሌላ አማልክት እንዳይሰግዱ ነፍሳቸውን ለሞት አሳልፈው የሰጡትን የንጉሱንም ትእዛዝ የተላለፉትን ያዳነ የሚሳቅ የሲድራቅ የአብደናጎ አምላክ እግዚአብሔር ይመስገን ብሎ አመነ። አምኖም አልቀረም። እንደዚህ እኔም እንደዚህ የሚያድን ሌላ አምላክ አላየሁምና ካሁን በኋላ በሚሳቅ በሲድራቅ በአብደናጎ አምላክ ላይ ሌላ የስድብ ቃል የሚናገር ቢኖር ይቆረጣል፣ በእሳትም ይቃጠላል፣ ንብረት ሁሉ ይወድማል ብሎ አዋጁን በአዋጅ እንዲገለብጥ አስችለውታል። ልክ እንደዚህ ነው እንግዲህ በተጋድሎ መጽናት ማለት። ቂርቆስና ኢየሉጣም እንደዚህ ነው እንደዚሁን የጸኑት። አምላካችን እግዚአብሔር በሰማይ ያለ እሱን እናመልካለን፣ እሱ ነው አምላካችን ብለው በተጋድሏቸው ጸኑ። በተጋድሏቸው እያሉ አንድ ነገር ተከስቷል። እናቱ ኢየሉጣ የመፍራት ምልክት አሳይታ ነበረ። የእሳቱን ነበልባል ስታይ በስንክሳሩ ላይ እንዳየነው ድምፃ ለጽሕርት ከመ ነጎድጓደ ክረምት፣ የድምጿ የጋኑ የእሳቱ የሚቀቀሉበት እሳት ወይም ውሃ እንደ ክረምት ነጎድጓድ እየጮኸ ነበር ነው የሚለው። በዚያ ውስጥ የጋኗ ድምፅ የፍላቱ ድምፅ እንደ ክረምት ነጎድጓድ ይጮህ ነበር ነው የሚለው። ይህን በምታይበት ሰዓት ኢየሉጣ እናቱ ፈራች። በምትፈራበት ሰዓት እንግዲህ የእግዚአብሔር ተአምር ነው። እግዚአብሔር ለምን እንዲህ አደረገ? እንዴት የ3 ዓመት ሕፃን እንዲህ ሊሰራ ይችላል ብለን መከራከር አንችልም። ምክንያቱም እግዚአብሔር የበለዓምን አህያ አናግሯል። የሰማርያን ድንጋዮችም እንዲያመሰግኑ አድርጓል። ስለዚህ ባለስልጣኑ እግዚአብሔር ያደረገው ታሪክ ነው። እንደኛ አስተሳሰብ የ3 ዓመት ሕፃን እንዴት ሊናገር ይችላል? የ3 ዓመት ሕፃን የእናቱን mother tongue የራሱን የእናቱን ቋንቋ መናገር አይችልም። የ3 ዓመት ሕፃን የትኛውንም ሀሳብ ማብራራት አይችልም። እግዚአብሔር ታምሩን ሲሰራ ግን የበለዓምን አህያ አናግሯል። የበለዓም አህያ ነቢዩ ሰነፉን ነቢይ በለዓምን ገስጸዋለች። የሰማርያ ድንጋዮች የኢየሱስ ክርስቶስን አምላክነት መስክረዋል፣ አመስግነዋል። ስለዚህ ለምን የምንለው ለምን ማለት አይቻልም፣ የእግዚአብሔር ስራ ስለሆነ። ስለዚህ እግዚአብሔር በተአምር ያደረገው ተአምር ስለሆነ፣ ሌሎች እንዲማሩ ያደረገበት ስለሆነ፣ በተጋድሎ እንዲጸኑ ትምህርት ያደረገው ስለሆነ ይሄ ሕፃን ከእናቱ ይልቅ በረታ። በዚህ ሰዓት እናቱ ስትፈራ ወደ ሰማይ ጸለየ፣ ወደ አምላኩ ወደ እግዚአብሔር ጸለየ ነው የሚል። ጌታ ሆይ ልቧን ግለጽላት፣ ዓይኖቿን ክፈትላት፣ ሰማያዊት ኢየሩሳሌምን ትመለከት ዘንድ እንደ ሰማዕታት ትበረታ ዘንድ አበርታት ብሎ ወደ እግዚአብሔር ጸለየ። እግዚአብሔር ልቡናዋን ወደ ሰማይ ወሰደ ይላል። ለሰማዕታት የተዘጋጀውን ሰማያዊ ዋጋ ሰማያዊት ኢየሩሳሌምን የሕይወት አክሊልን በተመለከተች ጊዜ ደስ አላት፣ በረታችና ልጇን አንድ ቃል ተናገረችው። ምን የሚል ተናገረችው? ከእንግዲህ ወዲህ አንተ አባቴ ነህ፣ እኔ ልጅህ ነኝ እንጂ አንተ እኔ እናትህ አንተ ልጅ አይደለህም ብላ ተናገረች። ከክብሩ አንጻር ስላበረታት ማለት ነው። ከዚህ በኋላ በረታች። ከዚህ በኋላ ወደ እሳቱ ውስጥ ወደዚያ ወደ ፈላው እቶን ውስጥ ተጣሉ። ወደ እቶኑ ሲጣሉ ግን እግዚአብሔር አምላክ ልክ እንደ አናንያ አዛርያን ሚሳኤልን እንዳዳነው መልአኩን ከሰማይ ላከና ከሰማይ የመጣው መልአክ ያንን የጽሕርቱን የጋኑን ውሃ የሚፈላውን በመስቀሉ ሲነካው ቀዝቃዛ ውሃ ሆነላቸው ይላል።
እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። የኑሮ ውድነቱን ያቀዝቅዝልን፣ ጦርነቱን ያቀዝቅዝልን፣ ሰላም ያድርግልን፣ ሁሉ ነገር ቀዝቃዛ ያድርግልን። ነገር ግን በእምነታችን ሞቅ ያልን የደመቅን እንድንሆን የበረታ እንድንሆን እግዚአብሔር አምላክ ያድለን። ለምንድን ነው ይሄን ሁሉ ያደረጉት ሲባል አምላካችን እግዚአብሔር አንድ ነው። አምላካችን እግዚአብሔር እሱ በሰማይ አለ፣ ለእሱና እሱን እናመልካለን እንጂ ሰዎች ለሰሯቸው ጣዖታት ከብር ለተሰሩ፣ ከወርቅ ለተሰሩ፣ ከመዳብ ለተሰሩ፣ ከእንጨት ተጠርበው ለተሰሩ አማልክት ሳይሆኑ፣ አማልክት አምላኮች ሳይሆኑ አምላኮች ለተባሉ አንሰግድም፣ እነሱን አናመልክም በሚል ምክንያት ነው። ለዚህ ነው እግዚአብሔርም እንግዲህ እግዚአብሔር በተጋድሎ የሚጸኑትን ያበረታል። አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት ይላል። በእሳትና በውሃ መካከል አሳለፍከን ወደ እረፍትም አወጣህን ብሎ ዳዊት እንደተናገረው በተጋድሎ ስንጸና እግዚአብሔር አምላክ ያድነናል። ስለዚህ እግዚአብሔር አምላክ ሁሉ ክብሩ የማዳን ስልጣን ያለው ማድረግ የሚችል አምላክ መላእክትን ከሰማይ ይልክልናል። መላእክት በሚላኩበት ሰዓት በጦርነት ጊዜ ከሆነ በጦርነት ይረዱናል፣ ሰላምን ያሰፍናሉ፣ ከበሽታ ይታደጉናል፣ ከጠላትም እንደዚሁ ያድኑናል። እንደዚሁም ደግሞ እንወጣለን ብለን ካላሰብነው ከስቃይ ቦታ ይታደጉናል ማለት ነው። ስለዚህ በሐምሌ ገብርኤል ማለት እግዚአብሔር አምላክ በመላኩ አማካኝነት በተደጋጋሚ በመከራ ውስጥ ያሉትን በማዳን የሚታወቅበት፣ የሚዘከርበት፣ የእግዚአብሔር ማዳን የሚገለጥበት ታላቅ ዕለት፣ ታላቅ ክብረ በዓል ነው። እናም አምላካችንን በመጀመሪያ ደረጃ የምንወስደው ነጥብ ፈጽመን የምናመልከውን ማወቅ አለብን። በእምነታችን መጽናት አለብን። ታምነን መኖር አለብን። እስከ ሕይወት ፍጻሜ ድረስ ተጋድሎ ቢመጣ እንኳ ሰማዕትነትን መክፈል አለብን። ምክንያቱ ምንድን ነው? እስከ ሞት ድረስ የታመንህ ሁን። Be faithful until the death, I will give you the crown of life። እስከ ሞት ድረስ የታመንህ ሁን፣ የሕይወትን አክሊል እሰጥሃለሁ ይላል ራእይ 2:10 ላይ። ቂርቆስና ኢየሉጣ ያደረጉት ይሄ ነው። እስከ ሞት ድረስ ታመኑ። በቃ ያንን አልፈሩትም። እናት የተፈራች ልጁ አበረታት። ኢትፍርሂ እምነበልባለ እሳት፣ የእሳቱን ነበልባል እናቴ ሆይ አትፍሪ፣ ያለ አንድ ጊዜ አይፈጀንም፣ ያለ አንድ ጊዜ አንሞትም። ሞት አንድ ጊዜ በስጋ እንሞታለን፣ በነፍስ ግን አንሞትም፣ ዘላለማዊ እንሆናለን። ሰማዕታትን አስቢ፣ እነ ቅዱስ ጴጥሮስን አስቢ፣ እነ ቅዱስ ጳውሎስን አስቢ፣ እነ ቅዱስ ጊዮርጊስን አስቢ። በዚህ ብዙዎቹ ተጋድለዋል፣ አልፈዋል። ስለዚህ በሚያልፍ ነገር የማታልፈዋ መንግስተ ሰማያት እንዳታልፈን በርች ብሎ የጸለየላት ጸልዮላታል፣ አበርትቷታል። ስለዚህ እኛም በሃይማኖታችን መጽናት አለብን። እኛ እንዲህ አይነት ተጋድሎ መጥቶብን አያውቅም። እኛን እየፈተነን ያለ ራሳችንን መግዛት አለመቻል ነው። በሆዳችን መፈተን ነው። በሆዳችን ምክንያት ነው ሃይማኖታችን እየተፈተነ ያለው። በአሳ ትራፊ ቅንጨ ነው ሃይማኖት ሲጣል የምናየው። በማጭበርበር በብዙ ነገሮች ነው። በስጋዊ ፍላጎቶች ነው። ሰርተን መክበር አለብን። ሰርተን ራሳችንን መቻል አለብን እንጂ ከሰው ተለጣቢዎች ሆነን ሃይማኖታችንን መጣል የለብንም። ራሳችንን ባለመግዛት መፈተን የለብንም። ስለዚህ የሐምሌ ገብርኤል እግዚአብሔር በመላኩ በማዳኑ የእግዚአብሔር ማዳን የሚገለጽበት፣ ናቡከደነጾር እንደተናገረው መልአኩን እንደላከ ከአምላካቸውም በቀር ለሌሎች አማልክት እንዳይሰግዱ ነፍሳቸውን ለሞት አሳልፈው የሰጡትን የንጉሱንም ትእዛዝ የተላለፉትን አናንያን፣ አዛርያን፣ ሚሳኤልን ያዳነ የሚሳኤል የአናንያ ያዳነ የአናንያ የአዛርያ የሚሳኤል አምላክ እግዚአብሔር ይመስገን እንዳለ ቂርቆስና ኢየሉጣን ከእሳት ያዳነ በተጋድሏቸው እንዲጸኑ እንዲበረቱ ያደረጋቸው እግዚአብሔር አምላክ ስሙ ለዘላለም የከበረና የተመሰገነ ይሁን።
ስለተከታተላችሁ፣ ስለተማራችሁና ንስሐም ስለገባችሁ በልዑል እግዚአብሔር ስም ከልብ አመሰግናችኋለሁ። አገልግሎቱ እንዲዳረስ subscribe እና share በማድረግ የበኩልዎትን ይወጡ። እንደ እግዚአብሔር መልካም ፈቃድ በበዓሉ ዕለትም ከበዓሉ በመገኘት እንደ የተለመደውን ስራዬን አዘጋጅቼ እንደምመጣ ቃል እገባለሁኝ። እግዚአብሔር ያበርታን። እግዚአብሔር ልቦናችንን ይግለጽልን። የንስሐ ሰዎች ሁነን በቤቱ እንድንኖር አምላካችን ልዑል እግዚአብሔር ያድለን። በመጨረሻም የምንመኛትን የሕይወት አክሊል እንድንቀዳጅና ገነት መንግሥተ ሰማያት እንድንገባ የእርሱ መልካም ፈቃድ ይሆንልን። ይቆየን።